የዛሬ 2 ሳምንት የኢትዮጵያ ባንኮች ውስጥ ብድርን መበደር የምንፈልግ ከሆነ ልናሟላቸው የሚገቡ መስፈርቶች ምንድን ናቸው የሚል አንድ ቪዲዮ ጀምረን ነበረ። በ part 1 ቪዲዮ በ document አንጻር ምን ምን ያስፈልገናል የሚሉትን ነገር በስፋት የዳሰስንበትና በቁጥር ለመቁጠር የሚያዳግቱ ከ35 እስከ 40 የሚሆኑ ከዛም በላይ ሊሆኑ የሚችሉ document ኦች እንደሚያስፈልጉ ተመልክተናል ካስታወሳችሁ። የቀጣይ ክፍልም እሰራላችኋለሁ ብዬ ነበረ። ነገር ግን እዛው part 1 ቪዲዮአችን ላይ ካስታወሳችሁ አንድ ነገር ብዬ ነበረ። ጥያቄዎቻችሁን ካስቀመጣችሁልኝ በቀጣይ ቪዲዮ ላይ እመልስላችኋለሁ ብዬ ነበርና አንዳንድ ከተመልካቾች የቀረቡ ጥያቄዎችን እስቲ ዛሬ reflect ላደርግ። ከባንክ ብድር ጋር የተያያዘ ለእናንተ እንድታቁት ወይ ደግሞ ለሁላችንም እንድናቀው የሚያስፈልጉ እንደ አንድ ባንክ ኢንዱስትሪ ውስጥ እየሰራ እንዳለ ሰው አንዳንድ ነገሮችን ግልጽ ላደርግላችሁ ብዬ ነው። የተወደዳችሁና የተከበራችሁ ተመልካቾች፣ እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል ስለ ፋይናንስና ቢዝነስ፣ banking፣ capital market ሰፋ ያሉ ትምህርታዊ ቪዲዮዎችን እለቃለሁ። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። ከኢትዮጵያ ውጪ ካላችሁ ደግሞ join በማለት ቤተሰብ ሁኑ እያልኩኝ፣ ለመሆኑ ኢትዮጵያ ውስጥ ስለ ባንክ ብድር ልናቃቸው የሚገቡ ጥያቄ የሆኑብንን ነገሮች ውስጥ ልናቃቸው የሚገቡትን ነገሮች እስቲ አንዳንድ ነገሮች ልንገራችሁ። የዛሬው ቪዲዮ በዋናነት እናንተ የጠየቃችኋቸው ጥያቄዎች ላይ የተመሰረተ ነው። ከጥያቄዎቹ መካከል comment section ላይ ከጻፉልኝ ወደ ሰባት የሚሆኑትን ጥያቄዎች መርጬ ይዤላችሁ መጥቻለሁ። እነሱን አንድ በአንድ ነው የምንሄድባቸው። አሁንም ቢሆን ስለ ባንክ ብድር ጉዳይ፣ ስለ ሂደቱ ማለት ነው። ስለ ሂደቱ ወይ ደግሞ ባንኮች ገንዘብ ልትበድሯቸው ወደ እነሱ በምትሄዱበት ሰዓትና branch ኦቻቸውን ሄዳችሁ በምትጎበኙበት ሰዓት ምንድን ነው የሚያደርጉት? ምንድን ነው የሚፈልጉት? ምንድን ነው የሚመለከቱት? የእነሱ perspective ወይ ደግሞ እኔ እንደ banker ማለት ነው የእኛ perspective ምንድን ነው የሚለውን ነገር አብረን እንድንመለከት ነው። በነገራችን ላይ ከ comment ኦች ውስጥ አንዱ ማስታውሰው I think አሜሪካ ነገር ያለ ሰው ይመስለኛል እንግዲህ comment section ላይ የጻፈው፣ የጠቀስኳቸውን document ኦች ዝርዝሮች ካየ በኋላ I think እዚህም እኛ ሀገር አሜሪካን ብትመጣ እነዚህ document ኦች የሚጠየቁ ናቸው እነዚህ ሁሉ document ኦች ብሎ የነገረኝ ይመስለኛል comment section ላይ። So ባለፈው ያነሳውላችሁ በ part 1 ማለት ነው። እርግጥ እዛ document ኦቹ አብዛኛዎቹ በአንድ የሆነ ቋት ላይ፣ የሆነ system ላይ በአንድ የሚገኙ ነገሮች ናቸው። እየሰበሰባችሁ ይዛችሁ የምትሄዱት ነገር አለመሆኑ አንድ ጥቅም ሊኖረው ይችላል ማለት ነው። So ወደ ጥያቄዎቹ እንግዲህ እስቲ አንድ በአንድ ልመለስ ማለት ነው። ለምሳሌ አንድ ተመልካች ካሊድ አብደላ የሚባሉ የተጀመረ መኖሪያ ቤትን ለመጨረስ ብድር አገኛለሁ ወይ የሚል አንድ ጥያቄን አንስተዋል። አዎ፣ በባንኮቹ እንግዲህ ይሄ የሚቻል አይነት አሰራር ነው። የኢትዮጵያ ባንኮች ለተጀመረ ቤት፣ እንዲያውም በንግዱ ዓለም ላይ ያሉ አብዛኛዎቹ ሰዎች ብዙ ጊዜ የሚያደርጉት ይህንን ነው። በሊዝ መሬት ካገኙ በኋላ መሰረት ማውጣት፣ መሰረትን ካወጡ በኋላ የሆነ percent መሄዱን ካሳዩ በኋላ ምንድን ነው የሚያደርጉት? በዛ በተጀመረው ቤት ላይ ብድርን ይጠይቃሉ፣ ለመጨረሻ በሚል ማለት ነው። ቤቱን ለመጨረስ በሚል ብድርን መጠየቅ ብዙ ጊዜ የተለመደ ነው። ራሱ ያው ቤቱ እየተሰራበት ያለውን ቦታ እንደ collateral ም ስለሚይዙ ባንኮች ይሄ ያለ ነገር ነው። ነገር ግን አንድ በጣም ቁልፍ የሆነ ነገር፣ አዲስ የሆነ ነገር አለ። እሱም ባለፉት 2ና 3 ዓመታት ኢትዮጵያ ውስጥ በቤት ጉዳይ ላይ ወይ ደግሞ በ real estate ኡ ዘርፍ ላይ ከተፈጠረ ነገር ተነስቶ ግን ለብዙ ባንኮች ችግር ስለሆነባቸው፣ ብዙ ባንኮችን ስላከሰራቸው፣ ብዙ ባንኮችን ገንዘብ ይዞባቸው አልንቀሳቀስ ስላላቸው ትንሽ አሁን ባለው ነባራዊ ሁኔታ ለዚህ ዘርፍ በስፋት የሚያበድር ባንክ ግን ማግኘት ነው ማትችሉት እንጂ የእውነቱ ስራው አለ ወይ ደግሞ እንደ አንድ product ባንኮቻችን የሚያቀርቡት ነው። ነገር ግን እንዳልኩት እንግዲህ ባለፉት 2 ዓመታት ኢትዮጵያ ውስጥ የቤት ዋጋ ወይ ደግሞ የ real estate ዋጋ ከመቀነሱና ቀጥ ብሎ ከመቅረቱ የተነሳ ብዙ ጊዜ እንደ ማስያዣነት እየወሰዱት ባንኮች ለብዙ ሰዎች ካበደሩ በኋላ እነዛ ገንዘቡን የተበደሩ ሰዎች ቤቱን ሸጠን እንከፍላለን በሚሉበት ሰዓት የሚሆን ባንኮቹ ጨረታ አውጥተው ቤቱን ለመሸጥ በሚፈልጉበት ሰዓት የፈለጉትን ወይ ደግሞ የሚጠይቁትን ገንዘብ ሊያገኙ አልቻሉም። በዚህ ምክንያት የተነሳ ቅርብ ጊዜ ወይ ደግሞ ይሄን ዓመት የባለፈውን ዓመት አብዛኛዎቹ ባንኮች ለእንደዚህ አይነት ዘርፍ ብር አላበድርም ከማለታቸው ባለፈ ይሄ በጣም የተለመደ ነው ለማለት ፈልጌ ነው። ይሄኛው ነው እንግዲህ የአቶ ካሊድ አብደላ ጥያቄ። በሁለተኝነት ደግሞ አንድ እንደ አስተያየት የተቀመጠ እንዲያው ለማጥራት ያክል ልመልሰው የምፈልገው 90% በእኛ ሀገር ባንኮች ግምት ውስጥ የሚገባው ማስያዣው ነው እንጂ ቢዝነሱ አይደለም የሚል ነገር ነው። እርግጥ እውነትነት እንዳለው አውቃለሁ። የዚህ ሰው አስተያየት፣ የዚህ ተመልካች አስተያየት በጣም 100% እውነትነት ያለው ነው። እኛ ሀገር ሁሌም ቢሆን ማስያዣው ላይ በጣም ትኩረት ይደረጋል። ነገር ግን አንድ በጣም ቁልፍ የሆነና ልንረሳው የማይገባ ነገር እዚህ ጋር ለመንገር ነው ግን የምፈልገው እኔ። ምክንያቱም 100% ማስያዣችሁ የ100 ሚሊዮን ብር የሚያወጣ፣ 100 ሚሊዮን ብር የሚያወጣ ማስያዣ ላለው ሰው የ business idea ው አዋጭነቱን አጥንተው አዋጭነቱ ካላዋጣቸውና ገንዘቡን እንደምትመልሱላቸው እርግጠኛ ካልሆኑ ባንኮቹ አሁንም ብድር አያበድሯችሁ። ለምን በሉኝ፣ ባንኮች የሰውን ብድር በሚያጤኑበት ሰዓት፣ የንግድ ብድርን ለምሳሌ ነጋዴ በሚጠይቅበት ሰዓት በመጀመሪያ የሚያዩት ንግዱ cash flow አለው ወይ፣ ብር አለው ወይ፣ የሚንቀሳቀስ ብር አለው ወይ፣ ገቢ አለው ወይ የሚለውን ነው። ምክንያቱም የባንኮች ትልቁ ስራ ገንዘብን ማንቀሳቀስ ነው እንጂ የሰውን ንብረት መግዛትና መሸጥ አይደለም። አትሳቱብኝ። እንግዲህ ታዲያ እያልኩ ያለሁት ንብረቱን አይፈልጉትም ሳይሆን ንብረቱ ለነሱ እንደ worst case scenario ነው። ችግር ውስጥ ከገባሁኝ ይሄ ሰውዬ ገንዘቡን የማይመልስልኝ ከሆነ ይሄን ገንዘብ ምን አደርገዋለሁ ለሚለው ነገር ግን መልስ መስጠት በሚፈልጉበት ሰዓት መተማመኛ ይፈልጋሉ። ለዚህ ነው ትኩረታቸውን አድርገው ወሳኝ አድርገው ማስያዣው ላይ የሚያተኩሩት። ነገር ግን still ማስያዣውን ቢያገኙም ቢዝነሳችሁ cash flow የማይኖረው ከሆነ፣ የሚወጣ የሚገባ ገንዘብ የማይኖረው ከሆነ ለባንኮቹ ምንም አትጠቅሟቸውም። ባንኮች በዋናነት expertise ኣቸው ያለው፣ እውቀታቸው ያለው፣ ክህሎታቸው ያለው ገንዘብ ላይ ነው እንጂ ቤት መሸጥና መግዛት ላይ፣ ንብረት መግዛትና መሸጥ ላይ አይደለም። ይቸገራሉ እዛ በሚደርሱበት ሰዓት። ስለዚህ ቅድሚያ የሚሰጡት ለቢዝነሱ ነው። ያ ማለት ግን ንብረቱን ይተውታል ማለት ሳይሆን ከሁሉ በላይ ንብረቱን እንትን ይሰጡታል፣ ዋጋ ይሰጡታል። ግን ለነሱ ሁሌም ቢሆን ገንዘቡን ቀጥታ የእናንተ ንግድ የሚመልሰው መሆን አለመሆኑን ማወቅ ይፈልጋሉ። ቢያውቁና ንብረት ባይኖራችሁም አይሰጧችሁም። ግን የኢትዮጵያው ደስ የሚለው part እሱ ነው። ማለት ንግዳችሁ ገንዘብ እንደሚያስገባ እያወቁ በእንትን በ income statement ኣችሁ እያሳያችሁ፣ በባንክ statement ኣችሁ እያሳያችሁ፣ ያላችሁን cash እያሳያችሁ፣ የወደፊት የሽያጭ ውሎቻችሁን እያሳያችሁም ቢሆን back የሚያደርገው ንብረት እስከሌለ ድረስ አሁንም አይ በፍጹም ብለው እምቢ ሊሏችሁ እንደሚችሉ በእርግጠኝነት ነው የምነግራችሁ። ይሄ ያለ ነው። ከዛ ባለፈ እንግዲህ ደግሞ የረጅም ጊዜ ብድር ጋር አያይዘው ደግሞ ቤት ጋር አያይዘው የረጅም ጊዜ ብድር ያበድሩኛል ወይ ባንኮቻችን የሚለውን ነገር አንስተዋል። Still ይሄም በባንኮቹ procedure መሰረት፣ በባንኮቹ አሰራር መሰረት የሁሉም ኢትዮጵያ ባንኮች ይሄን ያደርጋሉ። የረጅም ጊዜ ብድር ያበድራሉ። እርግጥ እኛ ለምሳሌ እንደ ባንክ ሰራተኛ የ mortgage ብድር የሚባለው ቤትን በረጅም ጊዜ መግዛት እንደዚህ እንደዚህ አይነት ነገሮችን ለእኛም ያደርጋሉ። ነገር ግን ቅርብ ጊዜ እሱኛውም ነገር ቀርቶብናል። አብዛኛው ባንክ ውስጥ ያሉ ሰራተኞች አሁን ቤት የሚባል ነገር መግዛት የሚችሉበት እድል በጣም እየጠበበ መጥቷል። ባንኮቹ እምቢ እያሉ ነው። So እነዚህ በተለያዩ ምክንያቶች ናቸው። በባንኮች ላይ የተደረገው ይሄ የ14% አሁን ሰሞኑን ወደ 18% ያደገው የብድር እድገት መጠን መገደቡ በራሱ አንድ ተጽዕኖ ነበረው። So ከነዚህ ከነዚህ የተነሳ ባንኮቹ የረጅም ጊዜ ብድር የሚባለውን እየሸሹት ነው። So ማገላበጡ ላይ በጣም አትኩረው እየሰሩ ያሉት ቶሎ ቶሎ የሚያበድሩት በአንድ ዓመት የሚመለስላቸው ገንዘብ ላይ ነው እያተኮሩ እየሄዱ ያሉት። ምክንያቱም እርግጥ አይታወቅም ምን ሊመጣ እንደሚችል ማለት ነው። አንድን ገንዘብ ለእናንተ አበድረው የሚቀጥሉት 10 ዓመት ወይ ደግሞ ምናምን እቀበላለሁ ብሎ መጠበቅ ከዋጋ ግሽበቱ ጋር ምን ሊከሰት እንደሚችል እርግጠኛ ሊሆኑ ስለማይችሉ ይሄ ለነሱ ጥሩ አይመጣም። ባለፉት 5 ዓመታት ለምሳሌ የ5 ዓመታት ብድር አበድሮ የነበረ ባንክ ዋጋ ግሽበቱ ብዙ እየጎዳው ሊሆን ይችላል አሁን ባለበት ሁኔታ ማለት ነው። So ከዚህ አንጻር የረጅም ጊዜ ብድርን ባንኮቹ ካለመፈለግ፣ አያዋጣኝም ብሎ ከማሰብ የተነሳ በዋናነት ትተውታል። ነገር ግን ለአንዳንድ ትልልቅ ባለሀብቶች ሊያበድሩ ይችላሉ። ምን አድርገው? Interest rate ኡን ከፍ በማድረግ ሊያበድሩ የሚችሉበት እድል ስላለ በዚህ መልኩ ይበደራል ማለት ነው። ስለ interest rate calculation ይሄው ተመልካች በተመሳሳይ እዛ ውስጥ ጠይቀውኛል። ሰፋ ባለ ቪዲዮ እሱን እመለስበታለሁ። እንዴት አድርገው ነው interest calculate የሚያደርጉት ባንኮቹ የሚለውን ነገር ማለት ነው። ሌላው አራተኛ ላይ ደግሞ ያየሁት አንደኛው ጥያቄ ምንድን ነው የሚለው፣ ምንም ንብረት የሌለው አነስተኛ ብድር መበደር አይችልም ወይ የሚል ጥያቄ አንስተዋል። እስካሁን ባለው ነባራዊ ሁኔታ በተለይ ትልልቅ ንግዶችን ለመነገድ የሚያስችል ብድር ያለ ንብረት ማስያዣነት ማግኘት አይቻልም። ነገር ግን ለጥቃቅንና አነስተኛ የቢዝነስ ተቋማት እኔ በግሌ ማቃቸው ለምሳሌ የኦሮሚያ ህብረት ስራ ባንኩ ምቹ የሚባለው product አሁን ባለው ነባራዊ ሁኔታ እስከ 100,000 ብር የሚያበድርበት አይነት ሂደት አለው። ይሄ እንግዲህ ለስራ ማስኬጃነት ለሚጠቀሙት ሰዎች ሊጠቅማቸው ይችላል። ነገር ግን ምንም ማስያዣ አይጠይቅም። ሞባይላችን ላይ ብቻ ነው ቀጥታ የምንጠይቀው። ከምቹ ቀጥሎ እንግዲህ ብዙ የተለያዩ ባንኮች የምቹን አይነት product ወደ ገበያ ለማስገባት እየሰሩ እንደሆነ አውቃለሁ። አንበሳ አለኝታ የሚባል አለው። ወጋገንም እንዲሁ የራሱ ይዞ መጥቷል እና አዋሽም እየሞከሩ ነው። ቅርብ ጊዜ ሰው ብዙ ባንኮች አሁን ይሄን እያመጡ ነው ያሉት። ነገር ግን ንብረት ሳታስይዙ ማለት ነው እንደዚህ አይነት ብዙ ትልልቅ ብር ማግኘት የምንችልበት እድል እስካሁን ድረስ የለም። ለአሁኑ ስራ ማስኬጃ የሚሆኑ ትንንሽ ብሮችን ግን ማግኘት የምንችልባቸው የሞባይል application ኖች በተለይ እንደ ኦሮሚያ ህብረት ስራ ባንኩ ምቹ አይነቶቹን ማግኘት እንችላለን። ከዛ አምስተኛ ላይ ደግሞ አንድ ሰው የጠየቀው ብድር ከየት መውሰድ ይሻላል? ከባንክ ይሻላል? ከብድርና ቁጠባ ማህበራት ይሻላል ወይስ ከ micro finance institution ኖች መውሰድ ይሻላል የሚል ጥያቄ አንስቶልኛል። እነዚህ ውስጥ በዋናነት ባንክና micro finance institution ኖች፣ ብድርና ቁጠባ ተቋማት ደግሞ የተለያዩ ባህሪያት አላቸው። Micro finance institution ኖች ብዙ ጊዜ በእኛ ሀገር እንዲያውም ብሩን ከባንክ ቤት ይበደሩና ነው መልሰው ለእናንተ የሚያበድሯችሁ። ከዚህም የተነሳ ብዙ ጊዜ cost ኣቸው በጣም ከፍ ያለ፣ ከፍተኛ የ interest rate የሚጠይቁ ሊሆኑ ይችላሉ micro finance institution ኖች። ነገር ግን እንደ ባንኮቹ ዝባዝንኪያቸው ማይበዛና እንደ ባንኮቹ ብዙም የማያስቸግሩ ሊሆኑ ይችላሉ። በተለይም ደግሞ እንደ ባንኮቹ ቅድም እንዳወራሁት አይነት ጉድ ላይኖርባቸው ይችላል። Micro finance institution ኖች ያስያዛችሁት ማስያዣ የእናንተን ዕዳ ለመክፈል በቂ የሚሆን ከሆነ ብዙ ጊዜ ብድሩን ሊያበድሯችሁ ይችላሉ። ሄደው የእናንተ ቢዝነስ የእውነት አዋጭ ነው ወይ የሚለውን ሰፊ assessment ውስጥ በስፋት ላይገቡ የሚችሉበት እድል ስላለ ማለት ነው። ስለዚህ maybe እንደዛ አይነት ነገር ሲኖር micro finance ኦች ጋር መበደር ሊቀል ይችላል። ምክንያቱም ከ procedure አንጻር፣ ከ requirement ኦች አንጻር micro finance ኦቹ ቀለል ይላሉ። የብድርና ቁጠባ ማህበራት ሲጀመር አባል በመሆን ነው ብድር የምታገኙት፣ SACCOs የምንላቸው ጋር ማለት ነው። ጥያቄ ላይ የተቀመጠው ላይ so የብድርና ቁጠባ ማህበራት አባል የምትሆኑበት፣ የምትተዋወቁ ሰው ሊሆን ይችላል። ብቻ በዛ በብድርና ቁጠባ ማህበርነት የታቀፈ አባል በመሆናችሁ ስለሆነ ባስቀመጣችሁት ገንዘብ ልክ ሊሆን ይችላል ብድር የምትወስዱትና እሱ በትውውቅ ላይ የተመሰረተ፣ ማስመለሱን በዛ ላይ ስለሆነ በጣም የቀለለ ነው የሚሆነው። Interest rate ኡም እንደዚሁ የጋራ እናንተው የምትስማሙበት ነው። የሆነ አትራፊ ድርጅት የሚስማማበት ሳይሆን ብድርና ቁጠባ ማህበራት እርስ በርሳቸው የሚስማሙበት ነው። በህብረት ስራ ማህበራት category የሚቀመጥ ስለሆነ SACCO ይሄ በጣም ቀለል ያለው ነው። ትልቁ ችግሩ ግን በእንደዛ አይነት ዘርፍ ውስጥ ብዙ ገንዘብ በፍጹም ማግኘት የምትችሉበት እድል የለም። የምንተዋወቅ ሰዎች ሰብሰብ ብለን ገንዘብን ራሳችን ያስቀመጥነውን ነው መልሰን የምንበደረው እርስ በርስና ያ ደግሞ የካፒታል መጠኑ በጣም ያነሰና የምትፈልጉትን ያክል ገንዘብ ላታገኙ የምትችሉበት እድሉ ሰፊ ነው ማለት ነው። ስድስተኛ ላይ ደግሞ አንድ ጥያቄ ጠየቁኝ። የውጭ ባንኮች መምጣት ይህንን ሁሉ ጣጣ ይቀንሰው ይሆን ወይ የሚለው ነው። እርግጥ እንግዲህ ከ document ጋር የተያያዙትን ጣጣዎች ላያስቀራቸው እንደሚችል መገመት አያቅታችሁም። ምክንያቱም መጀመሪያ ላይ ስንጀምር አሜሪካ ያሉት አንድ ወዳጃችን ከ comment section ላይ እንደጻፉት አብዛኛው እነዛ document ኦች እዚህም ይጠየቃሉ ብለው ነግረውናል እና so ያ ላይቀር የሚችልበት እድል አለ። ነገር ግን አብዛኛው ሰው እየጨነቀው ያለው እንደሚመስለኝ እነዚህ document ኦቹን ማቅረብ አለመቻል አይደለም። በእኛ ሀገር ችግሩ document ኦቹን ማቅረባችሁ ባንኮቹ ግን የእናንተን ብድር አለመፍቀድ ስለሆነ ትልቁ ችግር። Maybe እነዚህ የውጭ ባንኮች በሚመጡበት ሰዓት፣ ከመጡ ማለት ነው እንግዲህ እሱ አዋጭነት ላይ ስለሚመሰረት ያዋጣኛል ብለው የሚመጡ ከሆነ እነዚህ ባንኮች በጣም ተወዳዳሪ ናቸው። እነዚህ ባንኮች በጣም innovative ናቸው። እነዚህ ባንኮች ደንበኛ oriented ናቸው። ከውጭ የሚመጡት ባንኮች ማለት ነው። እንደኛ ባንኮች በጣም በሆነች ነገራቸው ታጥረው የሚቀመጡ ባንኮች ካለመሆናቸው የተነሳ የብድር ሂደቱን የመጨረሻ እንደሚያቀሉት እርግጠኛ ነኝ። ለብዙዎች እንደሚያዳርሱት በጣም እርግጠኛ ነኝ። ምክንያቱም በብዙ ሀገራት ውስጥ የተፈጠረው እሱ ስለሆነ ማለት ነው። የውጭ ሀገር ባንኮች በሚገቡበት ሰዓት፣ ውድድሩ ሞቅ ብሎ ከረር በሚልበት ሰዓት የመጀመሪያው ስራቸው የሚሆነው ለብዙዎች መድረስ ነው። ብዙዎች ጋር ደርሶ potential ኡን ማግኘት ስለሆነ ማለት ነው። So ይሄ በዋናነት ሊሆን ይችላል ብዬ አስባለሁ። ነገሮችን ሊያቀለው ይችላል ብዬ አስባለሁ። መጨረሻ ላይ ደግሞ ስለ ብድርን እንደ shareholder፣ በ shareholder እንዴት ነው መበደር የምችለው የሚል ነገር አንስተዋል። የሆነ ባንክ ውስጥ አክሲዮን የሚኖራችሁ ከሆነ ያንን አክሲዮን አስይዞ መበደር ይቻላል። ቅድም እንደተናገርኩት አሁንም ቁልፍ የሆነ አንድ ነገር አለ። ሁልጊዜም ቢዝነሱን ነው ባንኮች ፋይናንስ የሚያደርጉት እንጂ ንብረቱን አይደለም ፋይናንስ የሚያደርጉት። ንብረቱ መተማመኛቸው ነው። ንብረቱ ቢዝነሳችሁ የማይከፍል ከሆነ፣ እንደጠበቁት የማይሆን ከሆነ፣ በቃ የቆጣቢ ብር ስለሆነ የቆጣቢን ብር እንዳይከስሩ እንዴት አድርገው እንደሚያስመልሱ መመልከቻ መንገድ ነው። Still እሱን ከሁሉ በላይ ነው የሚፈልጉት። ነገር ግን cash ኡን ደግሞ ይፈልጉታል ቢዝነሳቸው እንዲሰራ። So ያ የሚሰራ አይነት ቢዝነስ ካላችሁ አሁንም ንብረት፣ ቤት፣ መኪና፣ ተንቀሳቃሽ የሆኑ ሌሎች ንብረቶችን እንደ ደረጃ አንድ collateral ቢወስዱትም share ኦችን እንደ ሁለተኛ ደረጃ collateral ደግሞ still ሊወስዱላችሁ የሚችሉበት እድሉ ሰፊ ነው። ሁሉም ባንኮች ማለት በምችልበት ደረጃ። ነገር ግን አብዛኛው ባንኮች አሁን ባለው ነባራዊ ሁኔታ የራሳቸውን ባንክ share እንደ collateral አይዙላችሁም። ሌላ ባንክ ላይ ያላችሁን collateral ነው፣ ሌላ ባንክ ላይ ያላችሁን share ግን እንደ collateral ይዘውላችሁ ያንን ሊያበድሯችሁ ይችላሉ። ያው ገበያ ላይ share ኡ ቢሸጥ ስንት ብር ሊያወጣ እንደሚችል calculate ያደርጉና የሆነች percent ቷን ይቀንሱና ያው ለመተማመኛ እንዲሆን ማለት ነው የዛን ያክል percent ኡን ያበድሯችኋል። ያን ግን በጣም ትንንሽ share ላላቸው ሰዎች አይደለም። ይሄ በሚሊዮኖች የሚቆጠሩ share ኦች ሌሎች ባንኮች ላይ ያሏችሁ ከሆናችሁ እነዛን አክሲዮኖች አስይዛችሁ መበደር የምትችሉበት እድል አሁንም ሰፊ ነው ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዛሬ ጥያቄዎቻችሁን ብቻ የመለስኩበትን ቪዲዮ እኔ በዚህ አጠናቅቃለሁ። በቀጣይ ክፍል 2 ላይ document ኦቹን በሙሉ ይዛችሁ ስታስገቡ፣ ካስገባችሁ በኋላ ባንክ ውስጥ ያሉት የእናንተን ብድር የሚከታተሉ ሰዎች ምንድን ነው የሚያደርጉት የሚለውን ነገር በክፍል 2 እንደየቅደም ተከተሉ ቀስ ቀስ እያልን የምንሄድበት ነው የሚሆነው። እስከ ቀጣይ ሳምንት ቻናሉን subscribe አድርጉ፣ የደወል ምልክቷን አብሩ። ከኢትዮጵያ ውጭ ካላችሁ ደግሞ join በማለት ቤተሰብ ሁኑ እያልኩኝ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።